የአምላካችን የእግዚአብሔር ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እላችኋለሁ። ሰላም ለእናንተ ይሁን። የእግዚአብሔር ምሕረትና ቸርነት በሕይወታችን ስለበዛ እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬም በእግዚአብሔር ፊት በሕይወት አለን። እግዚአብሔር ረድቶናል። ሁላችንንም በዚህ ሰዓት እስከዚች ደቂቃ ድረስ በሕይወት ያቆየን እግዚአብሔር ነውና ለዚህ የእግዚአብሔር ስም የተመሰገነ ይሁን። ምናልባት የሚዋጉን ጠፍቶ አይደለም። የሚፈልገን ነፍሳችንን የሚፈልግ አውሬ የሚፈልግ ክፉ ጠፍቶ ሳይሆን እግዚአብሔር እኛ በማናውቀው በድብቅ ውጊያ ስለኛ ተዋግቶ እኛን በሕይወት አሻግሮናል። እኛ የማናየው በመንፈሳዊ ዓለም ላይ ብዙ ጦርነቶች ይካሄዳሉ። የጦርነት ድል አድራጊው እግዚአብሔር ነው። እኛን የሚጠብቀን፣ እኛን የሚንከባከበን፣ የሚረዳን የሰማይ አምላክ እግዚአብሔር መላእክቶቹን በእኛ ዙሪያ አድርጎ ሁል ጊዜ የሚጠብቀን የማይተኛ የምለው እግዚአብሔር ቃል እንደምናገር እስራኤልን የሚጠብቅ አይተኛም አያንቀላፋምም እንደሚለው ቃሉ ይህ እውነት ቃል ነው። የእኛ አምላክ አይተኛም አያንቀላፋም፣ ሁል ጊዜ ይጠብቀናል። ክብር ለጌታ ለአምላካችን ይሁን። ሃሌሉያ። እግዚአብሔር ስለጠበቀን ደግሞ በሕይወት ስላለን ዛሬም ከእንደገና የእግዚአብሔርን ቃል እንማራለን ማለት ነው። በሕይወት ያለን ስለሆነ እስካሁኑ ሰዓት ድረስ ስላልጠፋን ብዙዎች የምናውቃቸው የማናውቃቸውም ምናልባት ከአሁኑ ከዚህ ሰዓት ደቂቃ በፊት ከአንድ ደቂቃ በፊት ሞተው ሊሆን ይችላል። ታመው ሆስፒታል ገብተው ሊሆን ይችላል። ብዙ ነገር ሆነው ሊሆን ይችላል። እኛን እኔንና እናንተን ግን እግዚአብሔር ጠብቆን በእጁ መዳፍ ቀርጾ ይዞ ምንም ከነዛ ከሞቱ ወይም ከታመሙ ሰዎች የተሻለ ጤንነት የተሻለ ጽድቅ ኖሮን ቅድስና ኖሮን ወይም ኃጢአት ስላልሰራን ሳይሆን እግዚአብሔር ስለወደደ ፈቃዱ ስለሆነ እንድንኖር ስለፈቀደ ደህንነታችንን ስለጠበቀ እስካሁን ድረስ ደርሰናል። ስለዚህ ይህንን ጌታ እያመሰገነን ቃሉን ደግሞ በዚህ በምስጋና መንፈስ ሆነን ማለት ነው። አሁን እስከዚህ ደቂቃ በሰላም ደህንነት ተጠብቆ የቆየሁት አንተ ስላለ እያልን እግዚአብሔርን እያመሰገንን እግዚአብሔርን ቃል እንሰማለን ማለት ነው። እኔም እግዚአብሔር መንፈስ በረዳኝ መጠን እግዚአብሔርን ቃል አካፍላችኋለሁ። ትምህርት እንማማራለን። ከዛ በፊት ባጭር እንጸልይና ወደ ለእግዚአብሔር ቃል እንጸልያለን። ከዛ እግዚአብሔርን ቃል አብረን እናያለን። እግዚአብሔር አምላካችንና አባታችን ሆይ አንተ እግዚአብሔር የአባቶቻችን አምላክ የነገስታት ንጉስ የጌቶች ጌታ ሰማይን ምድርን በሰማይና በምድር ያለውን የሚንቀሳቀሰውን የሚበራውን ባህር ውስጥ የሚኖሩ ዓሦቹንና ሌሎች ተንቀሳቃሽ ነገሮችን ሁሉ በቃል ይሁን ብለህ ይሁን ብለህ ብርሃናትን ይሁን ብለህ አምጥተህ ሁሉን ፈጥረሃልና እግዚአብሔር ድንቅ ነህ። ክብር ለአንተ ይሁን። የሰው ልጆችን በአምሳልህ በእጅህ ቀርጸህ እስትንፋስን እፍ ብለህ ፈጥረህ ለልዩ ክብር ዓለምን ምድርን እንዲገዛ እግዚአብሔር አምላክና መድኃኒቴ ምድርን እንድጠብቃት እንድንከባከባት የፈጠርካቸውን ፍጥረታትን ሁሉ እንድጠብቅ አድርገህ ፈጥረሃልና ደግሞም ሰው ልጅ እንዲያመሰግንህ አንተን እንዳመልክህ እንዲያከብርህ ለአምልኮ አንተን ከፍ እንዲያደርግህ በአምሳል ስለፈጠርክ እጅግ አድርገን እናመሰግንሃለን። ክብር ለስምህ ይሁን። እኛ በኃጢአታችን ምክንያት ሰው በሰራው ኃጢአት ምክንያት ካንተ ብርቅ ከእንደገና ልጅህን ኢየሱስን ለሰው ልጆች ሰጥተህ በልጅ በኢየሱስ ክርስቶስ በኩል ከእንደገና ልጅህ ኢየሱስ ሞቶ በሞቱና በትንሣኤው እንደገና ተቤዠን፣ አዳነን፣ አወጣን ከኃጢአት ከሞት ከተዘጋጀው ከሲኦል ጠላት ከሚወስደን ቦታ ተናጠቀን ጌታችን ኢየሱስ ክርስቶስ። ለዚህ ክብር ምስጋና ለስምህ ይሁን። ስለዳነን እናመሰግናለን። ስለተረፍን እናመሰግናለን። በሕይወት ስላለን እናመሰግናለን። አምላካችን ሆይ ክብር ለስምህ ይሁን። አሁን ደግሞ ቃልህን እንድትናገረን እንማጸናሃለን። ለዳኑ ለሚድኑ ሁሉም ሰው የሚያስፈልገን የሕይወትን ቃል የሕይወትን ቃል የሕይወትን እንጀራ እንድትናገረን ለእኔ እንድትናገረኝ እዚህ ለሚሰሙ ሁሉ እንድትናገራቸው ጸልያለሁ። የእግዚአብሔር ቃል ጻፊ መንፈስ ቅዱስ ለእኛ እንደሚገባን እንድታስረዳን እንደሚገባን እንድታጎርሰን ጸልያለሁ። ቃልህን እንመገባለን፣ መግበን። እናመሰግንሃለን። ክብር ለስምህ ይሁን፣ በኢየሱስ ክርስቶስ ስም አሜን። ርዕሴ የክርስቶስ ዳግም ምጽአትና የመጨረሻው ዘመን በሚል እናገራለሁ። የክርስቶስ ዳግም ምጽአትና የመጨረሻው ዘመን በእንግሊዘኛው eschatology ይለዋል እና ይህንን ትምህርት እንማማራለን ማለት ነው። እግዚአብሔር ይረዳናል። በዚህ ቃል ደግሞ እንባረካለን። እግዚአብሔርን ቃል ስለ ክርስቶስ ስለተባረከው ስለ ብሩክ ተስፋችን ጌታችን ዳግም ምጽአት ጌታችን ኢየሱስ ክርስቶስ እና መጨረሻው ዘመን ምን ይመስላል የሚለውን በጥቂቱ ለማየት እንሞክራለን። ዮሐንስ ወንጌል ምዕራፍ 14ን፣ አንደኛ ተሰሎንቄ ምዕራፍ 4ን፣ እኔ ደግሞ ቁጥር 16ን ብቻ ወስዳለሁ። እናንተ ከቻላችሁ ብታነቡት ደስ ይላል። ዮሐንስ ወንጌልን ምዕራፍ 14ን ሙሉን፣ አንደኛ ተሰሎንቄን ምዕራፍ 4ን ሙሉን፣ ሮሜን 15ን ሙሉን ሀሳብ ማግኘት የሚቻለው ሙሉን ምዕራፍ ስናነብ ነውና ለእኔ ለዚህኛው ርዕስ ግን አንደኛ ተሰሎንቄ 4:16፣ ሮሜ 15 ቁጥር 12 ላይ ያለውን መነሻ ሀሳብ አድርገን ሌሎችንም ጥቅሶችን እያነሳን ራእይ ላይ ያለውን እያነሳን ሐዋርያት ላይ ያለውን እያነሳን እናያለን ማለት ነው። የክርስቶስ ዳግም ምጽአት ምንድን ነው? የክርስቶስ ዳግም ምጽአት ምንድን ነው? የክርስቶስ ዳግም ምጽአት ማለት ከሙታን ትንሣኤው በኋላ ጌታችን ኢየሱስ ክርስቶስ ከሙታን ትንሣኤው በኋላ በክብር ወደ ሰማይ ያረገውና በአባቱ ቀኝ የተቀመጠው ጌታ ተመልሶ ይመጣል ማለት ነው። ቅዱሳንንም ይወስዳል ማለት ነው። የክርስቶስ ዳግም ምጽአት ማለት ከሙታን ትንሣኤው በኋላ በክብር ከፍ ከፍ ብሎ መላእክቶች ተቀብለውት ዳመና የሸፈነው ሐዋርያቶች እያዩት ተሰናብቷቸው ከፍ ከፍ ብሎ የሄደው ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ቅዱሳንንም የሱ የሆኑትንም ተመልሼ መጥቼ እወስዳቸዋለሁ ያላቸውን ሰዎች የተዘጋጁትን እኛን ክርስቲያንን ክርስቶስን ያመንነውን ተመልሶ መጥቶ ይወስደናል ማለት ነው። የጌታ ዳግም ምጽአት ማለት ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ይህን ሐሳብ እናገኛለን። ሐዋርያት ሥራ ምዕራፍ 1 ቁጥር 11። ስለ ክርስቶስ ዳግም ምጽአት ከማየታችን በፊት ሁለት ሐሳቦችን ብናይ ደስ ይለኛል። አንደኛስ መጨረሻ ዘመን ርዕሴም ላይ እንዳለው ማለት ነው። ስለ መጨረሻው ዘመንና ስለ ሞት ማየት የተሻለ ነው። መነሻ ሐሳቦቹን በዚህ ክፍል ምናልባት ስለ ሁለቱ ብቻ ነው የምናየው። በሌላ ክፍል ነው ስለ ምጽአቱ በደንብ ልናይ የምንችለው ማለት። ስለዚህ የመጨረሻ ዘመን ምንድን ነው? ሞት ምንድን ነው? የመጨረሻ ዘመን የሚባለው ምን ማለት ነው? እንግዲህ ርዕሴ የክርስቶስ ዳግም ምጽአትና የመጨረሻው ዘመን። ክርስቶስ ዳግም ምጽአትን ስናወራ ሁል ጊዜ ስለ መጨረሻ ዘመን ነው የምናወራው ማለት ነው እና ሁለቱንም ሀሳብ አንድ አድርገን እናያለን። የመጨረሻው ዘመን ምን ማለት ነው? የመጨረሻው ዘመን የሚጠበቅ ትንቢት ነው ወይንም predictive prophecy ይባላል። የሚጠበቅ ገና የሚሆን ማለት ነው። መጽሐፍ ቅዱስ የያዛቸው ትንቢቶች ብዙ ትንቢቶች አሉ። አንዳንዶቹ ተፈጽመዋል፣ አንዳንዶቹ የሚፈጸሙ ናቸው። መጽሐፍ ቅዱስ ውስጥ አንድ ሶስተኛው ወደፊት የሚፈጸሙ ትንቢቶች የተሟላ ነው። መጽሐፍ ቅዱስ አንድ ሶስተኛው ወደፊት የሚፈጸም predictive prophecy አለው። ወደፊት የሚሆን ለምሳሌ ስለ ክርስቶስ ዳግም ምጽአት፣ ስለ መጨረሻው ዘመን፣ ስለ ነጩ ቤተ መንግስት፣ ስለ እያለ የሚል ገና ስለ ጎግና ማጎግ ብዙ የሚፈጸሙ ትንቢቶች አሉ። ስለ መጨረሻው ዘመን መከራ፣ ስለ አውሬው መነሳት ብዙ ትንቢቶች አሉ መጽሐፍ ቅዱስ ውስጥ። ስለዚህ አብዛኛው የተፈጸሙ አሉ። አንድ ሶስተኛ ደግሞ ገና ወደፊት የሚፈጸሙ ትንቢቶች ናቸው። ስለዚህ ከነዚህ አንዱ የመጨረሻው ዘመን እና የጌታችን የኢየሱስ ክርስቶስ ዳግም ምጽአት አንዱ ነው። የጌታችን የኢየሱስ ክርስቶስ ዳግም ምጽአት አንዱ ነው። የመጨረሻ ወይም የሚፈጸም predictive prophecy ከሚባሉት ናቸው ማለት ነው። የመጨረሻ ዘመን ማለት ይህ ከሆነ፣ መጨረሻ የሚፈጸም ነገር ከሆነ፣ ጌታችን ኢየሱስ ክርስቶስ እስኪመጣ የሚሆን ነገር ከሆነ፣ ክርስቶስ ኢየሱስ እስኪመጣ ያለው የሚከናወኑ ክንውኖች የመጨረሻው ዘመን ክንውኖች እንደሆኑ ከሆነ የመጨረሻው ዘመን ማዕከሉ ወይም ዋናው ቁልፉ ምንድን ነው? የመጨረሻው ዘመን ማዕከሉ ወይም ቁልፉ ምንድን ነው? እሱን ሀሳብ እናያለን። የመጨረሻ ዘመን ማዕከል በጣም ወሳኝ ስለሆነ ነው። ምንድን ነው መጨረሻ ዘመን መማር ያስፈለገ? ለምንድን ነው? የመጨረሻ ዘመንስ ማዕከል ምንድን ነው? ትልቁ point ወይም መግዘፍ ያለበት ምንድን ነው? ገዝፎ መታየት ያለበት፣ ደጋግመን ማውራት ያለብን በመጨረሻ ዘመን ወይም ስለ መጨረሻው ዘመን eschatology ስንማር አግዝፈን ደጋግመን ልናነሳው የምንችለው ምንድን ነው? ኢየሱስ ጌታ ነው። የመጨረሻው ዘመን ማዕከል ወይም ቁልፉ ኢየሱስ ክርስቶስ የእኛ ጌታ ነው ይላል። የመጨረሻው ዘመን ማዕከል ወይም ዋና point፣ ዋና ነጥብ ኢየሱስ ጌታችን ነው ማለት ነው። በሁሉም ነገር ላይ ዋና የሆነ ነገር አለው። ዛሬም እኔ ይህን ክፍል ይህን ትምህርት ለመማር ለማስተማር ስመጣ የሆነ ርዕስ ይዤ፣ ዋና ርዕስ ይዤ ነው። ርዕሴም የክርስቶስ ዳግም ምጽአትና የመጨረሻው ዘመን ይለዋል ብዬ ጀመርኩ። ልክ እንደዚህ ስለ መጨረሻው ዘመን ስናወራ ዋና ርዕስ ጌታችን ኢየሱስ ክርስቶስ ነው ማለት። ስለ መጨረሻው ዘመን ስናወራ የመጨረሻው ዘመን ፍርሃት አይደለም፣ ጥፋት አይደለም፣ ወይም ሞት አይደለም። የመጨረሻው ዘመን እልቂት፣ ጦርነት፣ ሶስተኛ ዓለም ምናምን አይደለም። የመጨረሻው ዘመን ትልቁ ቁም ነገር የተባረከው ተስፋችን ጌታችን የሆነው መድኃኒታችን የሆነው የአይሁድ አንበሳ የሆነው ሞቶ ድል አድርጎ እኛን ያዳነን ሃሌሉያ ጌታችን ኢየሱስ ክርስቶስ ነው። እዛም የሚነግሰው ጌታ ኢየሱስ ክርስቶስ የመጨረሻው ዘመን ቁልፍ ነገር ነው። የመጨረሻው ዘመን ቁልፍ የሚወራ ነገር ምክንያቱ ምንድን ነው ካለን የእግዚአብሔር ቃል ነው። እሱ ጌታችን ኢየሱስ ክርስቶስ ምንድን ነው? የእግዚአብሔር ቃል ነው። ዮሐንስ ራእይ ምዕራፍ 19 ከቁጥር 13 ማየት እንችላለን። የትንቢቶች ሁሉ ቁልፍ ወይም ማዕከል ነው ጌታችን ኢየሱስ ክርስቶስ። አሁንም ራእይ 19:10 ላይ የትንቢቶች ሁሉ ማዕከል ነው ጌታ ኢየሱስ ክርስቶስ። ስለዚህ ስለ መጨረሻው ዘመን ትንቢት ነው። ስለዚህ የእሱ ሁሉ ቁልፍ ነው ጌታ፣ ማዕከል ነው ጌታ። የሞትና የሲኦል ቁልፍ መክፈቻ አለው ጌታ ኢየሱስ። ስለዚህ እሱ ነው ስለ መጨረሻ ዘመን ስነሳ የሚወራው፣ የሚነግሰው ወይም ነግሶ ወይም ትልቅ ሆኖ የሚታየው ማን ነው? ጌታ ኢየሱስ ክርስቶስ ነው። እሱ ምንድነው? የሞትና የሲኦል ቁልፍ መክፈቻ አለው። ሃሌሉያ ሃሌሉያ። ራእይ 1:18 ላይ እንደዚህ ይላል። የሞትን እንደዚህ እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ በእጄ ነው። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ደግሜ ላንብብ። እኔ ሕያው ነኝ አለ ኢየሱስ ክርስቶስ ለዮሐንስ ተገልጦ፣ ሞቼ ነበረ፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ ቁልፍ በእጄ ነው። ዮሐንስ ራእይ 1:18። ስለዚህ ጌታችን ኢየሱስ ክርስቶስ የመጨረሻው ዘመን ማዕከል ነው። ለምን? የሞትና የሲኦል ቁልፍ ስላለው፣ የቤተ ክርስቲያን ጌታ ስለሆነ። ሌላው point ጌታችን ኢየሱስ ክርስቶስ የመጨረሻው ዘመን ማዕከል ነው። ለምን? የቤተ ክርስቲያን ራስ ስለሆነ፣ የቤተ ክርስቲያን ጌታ ስለሆነ። ራእይ ምዕራፍ 2 ቁጥር 3፣ ራእይ ምዕራፍ 2 ቁጥር 3 የቤተ ክርስቲያን ራስ ጌታችን ኢየሱስ ክርስቶስ ነው። አሕዛብን ሁሉ የሚገዛ ስለሆነ ጌታ ኢየሱስ ክርስቶስ የመጨረሻው ዘመን ምንድነው? ማዕከል ነው። ለምን? አሕዛብን ሁሉ ሕዝብን ሁሉ የሚገዛ እሱ ስለሆነ። ዮሐንስ ራእይ ምዕራፍ 14 6 እስከ 7። ርዕስ ጥቅሶቹን ዝም ብዬ ማወራችሁ ምናልባት እናንተ ቀስ ብላችሁ እያያችሁ pause እያረጋችሁ እንድታዳምጡት ነው እያነበባችሁ። የመጨረሻው ዘመን ማዕከል ጌታችን ኢየሱስ ክርስቶስ ነው። ለምን? የእግዚአብሔር በግ ስለሆነ። ሃሌሉያ። ዮሐንስ ምንድን ነው ያለው? እግዚአብሔር በግ አለ። ራእይ 14:22 ላይ አንድ ላይ እናገኛለን። ስለ ሰዎች ነፍሱን በመስጣት የእግዚአብሔርን ቁጣ ያበረደው የእግዚአብሔር በግ ኢየሱስ ክርስቶስ ነው። አሜን። በኃጢአት ምክንያት ዓለም እጅግ ሰቆቃ ውስጥ ሰው ሁሉ ወደ ጥፋት በሚሄድበት ጊዜ፣ ያ ብቻ ሳይሆን ብዙ ካህናት በቃል ኪዳኑ ታቦት ስር በብሉይ ኪዳን ስርዓት በግን፣ በሬን፣ ፍየልን፣ ብዙ ነገርን ሁሉም ሰው ለኃጢአቱ ባመጣ ጊዜ እያረዱ መስዋዕት ያቀርቡ ነበር። እግዚአብሔርንና ሰውን ያስታርቁ ነበር። ኃጢአትን የሰራ ሁሉ በአቅሙ ዋኖስ፣ እርግብ ይዞ ይሄዳል ወደ እግዚአብሔር ኪዳን ታቦት ጋር። ከዛም በኋላ እዛ ጋር ካህናት አሉ፣ ሌዊ አለ፣ አሮን አለ፣ የሌዊ ቤተሰብ አለ። በታቦቱ ዙሪያ የሚያገለግሉ፣ በኪዳኑ ታቦት ዙሪያ የሚያገለግሉ፣ በእስራኤል ኪዳን ታቦት ዙሪያ የሚያገለግሉ ማለት ነው። እንግዲህ በዚህ ስርዓት ካህናቶች ይሞቱ ነበር። አንዱ ይሾማል፣ ከዛ እሱ ያገለግላል፣ ይደክማል፣ ሌላ ይመጣል፣ ሌላ ይሾማል። ልክ ይሆን ነበር። ጌታ ኢየሱስ ክርስቶስ ይህንን ስርዓት ራሱን ደም ይዞ ወደ ቅድስተ ቅዱሳን ገብቶ እኛን ከአብ ጋር አስተራርቆ ለአንድና ለመጨረሻ ጊዜ ከእግዚአብሔር ጋር አስታርቆን እኛን አጽድቆ በደሙ አጥቦ ንጹሕ አድርጎ እሱ ራሱን ኃጢአተኛ አድርጎ እኛን ግን እግዚአብሔርን ጽድቅ አድርጎ፣ ሃሌሉያ፣ እሱ ራሱን ኃጢአት አድርጎ ጌታ እግዚአብሔር ኢየሱስ ውስጥ ኃጢአትን አስቀምጦ እኛን ግን የራሱ ጽድቅ አድርጎን ከዛ እኛን ነፃ ወጠን የእግዚአብሔር ጽድቅ ሆንን። የእግዚአብሔር ጽድቅ ኃጢአት ያልነካው ጌታ ኢየሱስ ኃጢአት ሆነ። ይህን የከፈለው የእግዚአብሔር በግ እሱ ኢየሱስ ክርስቶስ ነው። ለዚህ ስለ መጨረሻው ዘመን ስናወራ ስለ ኢየሱስ ነው የምናወራው፣ ስለ ምንም አይደለም። ስለ መጨረሻው ዘመን ስናወራ ስለ ብዙ ሞት፣ ስለ ፍርሃት አናወራም። እኛ ክርስቲያኖች ስለ ብዙ ሞት፣ ስለ ፍርሃት የሚያወሩ ጌታን የማያውቁ ናቸው። ለምክንያቱም መጨረሻው ዘመን ለነሱ ለፍርድ ይመጣል፣ ለእኛ ግን ለሽልማት ይመጣል። ጌታን ለምታምኑ ለእናንተ፣ ጌታን ለምትከተሉ፣ በጽድቅ ለምትኖሩ፣ ያለ ነቀፋና ያለ ነውር እግዚአብሔር ልጆች በመሆን በብርሃን ለምንመላለስ ለእኛ ለእግዚአብሔር ልጆች፣ ሃሌሉያ ሃሌሉያ፣ ለእኛ የክርስቶስ መምጣት የመጨረሻው ዘመን ለአክሊል ነው፣ ለሽልማት ነው። ስለዚህ ጌታ ኢየሱስ ክርስቶስ በክብር እንደሚመጣ እሱ የታረደው በግ የእግዚአብሔር በግ ሆኖ ስለ ሰዎች ኃጢአት ሁሉ በመስቀል ላይ ታረደው መሆኑን እናወራለን። የመጨረሻው ዘመን ቁልፍ ጌታ ኢየሱስ ክርስቶስ ነው። የመጨረሻው ዘመን ትምህርት ጥቅም ምንድን ነው? የመጨረሻው ዘመን ትምህርት ጥቅሙ ምንድን ነው? ሌላው point ነው። የመጨረሻ ዘመን ስለምንማረው ወይም አሁን ይህን ትምህርት የምንማረው ምን ያደርግልናል? ስለ መጨረሻው ዘመን የመጽሐፍ ቅዱሳዊ አስተምሮ ብንታዘዝ ጥቅሙ ዓላማው ብዙ ነው። አንደኛ ለቅዱሳን በረከት ነው። ቅዱሳን የአዲስ ኪዳን ቅዱሳን የአዲስ ኪዳን ካህናት እኛ ነን። ጌታችን ኢየሱስ ክርስቶስን ያመኑ የሚከተሉ ሰዎች ናቸው። ለነሱ በረከት ነው፣ ወይም ለኛ በረከት ነው። ዮሐንስ ራእይ 1 እስከ 1 ምዕራፍ 1 ቁጥር 3። ዮሐንስ ራእይ ምዕራፍ 1 ቁጥር 3 በጌታ በኢየሱስ ክርስቶስ ስም አነባለሁ። አንድ ቁጥር ነው። ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው። የሚሰሙትና የተጻፈውንም የሚጠብቁ ብፁዓን ናቸው። ደግሜ አነባለሁ። የዮሐንስ ራእይ ምዕራፍ 1 ቁጥር 3 ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው። የሚሰሙትና የተጻፈውንም የሚጠብቁ ብፁዓን ናቸው።
የመጨረሻ ዘመን ስንማር፣ የመጨረሻ ዘመን ስናነብ፣ ቅዱሳኖች ስለ መጨረሻው ዘመን ሲታዘዙ፣ ለመጨረሻው ዘመን የተጻፈውን ነገር ሲያነቡ፣ ሲማሩ፣ ሲታዘዙ፣ ሲያከብሩ፣ ሲጠብቁ፣ ያንን ተስፋ ሲያደርጉ ለነሱ በረከት ነው። የሚጠብቁ፣ የሚፈጽሙ፣ የተጻፈውንም የሚያነቡ ብፁዓን ናቸው። ዘመኑ ቀርቧል፣ ይህንን የትንቢት ቃል የሚያነብ ብፁዕ ነው ይላል። ትንቢት ቃሉ ምንድን ነው? ስለ መጨረሻው ዘመን ኢየሱስ ክርስቶስ በፍጥሞ ደሴት ውስጥ ለሐዋርያው ዮሐንስ፣ ለቅዱስ ሐዋርያው ዮሐንስ መልእክት ሲሰጥ ስለ መጨረሻው ዘመን መልእክት ሰጣበት ነው። ስለዚህ ይህንን ስንማር ለበረከት ይሆነናል። ዛሬ ይህን ክፍል ስንማር፣ ዛሬ ይህን ትምህርት ስንማር፣ ስለ መጨረሻው ዘመን ስንማር እንባረካለን። ለክርስቲያኖች መቀደስ ምክንያት ይሆናል። የመጨረሻው ዘመን ስንማር ስለ ቅድስና እንማራለን። ለምን? ኢየሱስ ክርስቶስ ጻድቅ ነው። ኢየሱስ ክርስቶስ ንጹሕ ነው። ኢየሱስ ክርስቶስ ቅዱስ ነው። ኢየሱስ ክርስቶስ በጽድቅ የተሞላ ነው። ኢየሱስ ክርስቶስ በቅድስና ሙሉ ነው። ስለዚህ እሱ ጻድቅ ስለሆነ፣ እሱ ንጹሕ ስለሆነ፣ እሱ ቅዱስ ስለሆነ እሱን የምንጠብቅ እኛም በቅድስና ስለሆነ ስለ መቀደስ እናወራለን፣ እንቀደሳለን። ጌታን ኢየሱስ ክርስቶስን በትንሣኤው ለመጠበቅ ዳግም ምጽአት እንግዲህ ሙሽራው እሱ ሲመጣ እኛ ደግሞ ሙሽሪት ነን አይደለ? ቤተክርስቲያን ሙሽሪት ናት። ሁላችንም ሙሽሪት ነን። የክርስቶስ ሙሽሪት ስንሆን በንጽህና ታጥበን ነጽተን ንጹህ ልብስ ለብሰን ነው የምንጠብቀው አይደል? ቃሉ ምንለው እንደዛ ነው። ስለዚህ ንጹህ ልብስ ለብሰን የምንጠብቅ ዘንድ ስለ መጨረሻው ዘመን ትምህርት ስንማር ጥቅሙ ስለ መቀደስ እንማራለን። እንቀደስ ዘንድ እንነሳሳለን። እንድትቀደሱ ዘንድ እንድንቀደስ ዘንድ እግዚአብሔር ይርዳን። አንደኛ ዮሐንስ ምዕራፍ 3 ቁጥር 3 እናገኛለን። ሌላው ስለ መጨረሻው ዘመን ስንማር፣ ስለ መጨረሻው ዘመን ቅዱሳኖች ሲታዘዙ ሲማሩ ዓላማው ጥቅሙ መልካም ግንኙነት እና ምሳሌ የሚሆን ሕይወት ከአማኞች ጋር ይኖረናል። መልካም ግንኙነት ከቅዱሳን ጋር፣ መልካም ግንኙነት እርስ በርስ ምሳሌ ለመሆን እንጥራለን። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 14 እስከ 16 እናገኛለን ማለት ነው። መልካም ግንኙነትና ምሳሌ የሚሆን ሕይወት ከአማኞች ጋር፣ እርስ በርስ ጋር፣ ከቅዱሳን ጋር፣ ካላመኑት ከሌሎች ጋር፣ ከሁሉም ጋር በጋራ ለመኖር እንመኛለን። የመጨረሻው ዘመን ትምህርት ስንማር፣ ስንታዘዝ፣ ስንጠብቅ ጥቅሙ ለቅዱሳን መነቃቃት ነው። ለቅዱሳን መበረታታት ነው። ለቅዱሳን ለጸሎትና እግዚአብሔርን ልጅ ኢየሱስ ክርስቶስን የተባረከውን ተስፋ ለመጠበቅ ለመነቃቃት፣ ለመነሳሳት ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13። ስለ መጨረሻው ዘመን ስንማር፣ ስለ መጨረሻው ዘመን ስንማር ጥቅሙ፣ ስለ መጨረሻው ዘመን ስንማር፣ ስናነብ፣ ስንታዘዝ ጥቅሙ ለኛ መነቃቃት። Wow፣ የዚህ ዓለም መጨረሻው ቀርቧል። ለምን ጌታ ኢየሱስ ይመጣል? ለምን ሊወስደን ይመጣል? ለምን እንሄዳለን? ለምን እኛም ከአባታችን ከቅዱሱ ጌታችን ከኢየሱስ ክርስቶስ ጋር አብረን ልንኖር ለዘላለም እረፍት እሰይ ልንል ወደ ገነቱ፣ ወደ ዘላለሙ መንግስት፣ ወደ እግዚአብሔር መንግስት እንሄዳለን። ሃሌሉያ ሃሌሉያ፣ ኦ ሃሌሉያ! ኢየሱስ ስም የተመሰገነ ይሆን። የመጨረሻው ዘመን የተባረከው ተስፋችን፣ የመጨረሻው ዘመን ትልቁ ቁልፍ ነገር ጌታ ኢየሱስ ነው። አሜን አሜን። እግዚአብሔር ስም የተባረከ ይሁን። እንዴት ደስ ይላል መሰላችሁ ስለ መጨረሻው ዘመን ስናስብ። ለምን የዚህ ዓለም መከራ ያበቃል፣ የዚህ ዓለም ጭንቀት ያበቃል። ሁላችንም ወደ እግዚአብሔር አምላካችን ወዳመንበት ወደምንጠብቀው ፊቱን ፊት ለፊት ለማየት እሱ ወደሚያበራበት እንሄዳለን። ሃሌሉያ! ደስ ስል ጌታ ስሙ ይባረክ። ጌታ ስሙ ይባረክ። እግዚአብሔር ስም የተመሰገነ። ትምህርት ብቻ አይደለም፣ በረከት ነው፣ መባረክም ጭምር ነው። ስለ መጨረሻው ዘመን ስንማር ማለት ነው። Okay፣ ወደ ቀጣዩ point ሄዳለሁ። ሞት ምንድን ነው? ስለ ዳግም ምጽአት ከማየታችን በፊት የመጀመሪያ ሁለት point የምናየው የመጨረሻው ዘመን ነው። በአጭሩ እንደዚህ ለማቅረብ ሞክሬያለሁ። ሁለተኛው ደግሞ ሞት ነው። ሞት ምንድን ነው?
ሞት ለኛ ምንድን ነው? ሞት መጽሐፍ ቅዱስ እንዴት ያየዋል? ሞት ምን ይላል መጽሐፍ ቅዱስ? ሞት ማለት ምንድን ነው ምለውን እናያለን። እንደ መጽሐፍ ቅዱስ እይታ ለኛ ለቅዱሳኖች፣ ለኛ ለእግዚአብሔር ሰዎች ሞት ምንድን ነው? ሞትን በሶስት ከፍለን እናያለን። ወይም ሞት በሶስት ይካፈላል። ስጋዊ ሞት፣ መንፈሳዊ ሞትና ዘላለማዊ ሞት። ስጋዊ ሞት፣ መንፈሳዊ ሞትና ዘላለማዊ ሞት። ስጋዊ ሞት፣ መንፈሳዊ ሞትና ዘላለማዊ ሞት እንደ መጽሐፍ ቅዱስ ስታይ ማለት ነው። እንደ መጽሐፍ ቅዱስ ስናይ ስጋዊ ሞት፣ መንፈሳዊ ሞትና ዘላለማዊ ሞት። ስጋዊ ሞት ማለት ሁላችንም የምናወቅ፣ ሁሉም ሰው የሚያውቅ፣ ሁሉም ሰው ደግሞ ሊቀምሰው የተገባ ነፍስ ከስጋ ሲለይ የሚከሰት ክስተት ነው። ነፍሳችን ከስጋ ሲለይ ስጋዊ ሞት ይባላል። ስጋ ከአፈር ተበጅቶ እንደተሰራ ስጋ ወደ አፈሩ ይመለሳል። ነፍስ ደግሞ ወደ ሰጪው ወደ አምላክ አዲስ አካልን በመልበስ ይሄዳል። አዲስ አካልን በመልበስ ይሄዳል። ነፍስ ከስጋ ሲለይ ስጋዊ ሞት ይባላል። መጽሐፈ መክብብ ምዕራፍ 11 ቁጥር 7፣ ዘፍጥረት ምዕራፍ 3 ቁጥር 19። ስጋዊ ሞት ይሄ ነው። መንፈሳዊ ሞት ደግሞ ምንድን ነው? ሁለተኛው መንፈሳዊ ሞት ነው። መንፈሳዊ ሞት ሰው ከእግዚአብሔር በስጋው ወራት እያለ፣ አንደኛ ላይ እናነሳው ስጋዊ ሞቱን ሳይሞት እያለ፣ በሕይወት እያለ ወይም በሕይወት የምንለው እያለ፣ ስጋውና ነፍሱ አንድ ሆኖ እያለ ከእግዚአብሔር ሲለይ ነው። ከእግዚአብሔር ሲለይ ነው። ሰውየው ይንቀሳቀሳል፣ ሰውየው ይሄዳል፣ ሰውየው ይበላል፣ ይጠጣል። ግን መንፈሳዊ ሞት ሞቷል። ምን ማለት ነው? መንፈሳዊ ሞት ሞቷል ማለት እየበላ እንዴት ይሞታል ልትሉኝ ይሆናል። እየበላ፣ እየጠጣ፣ እየሄደ፣ እየተማረ፣ እያስተማረ፣ እየነገደ፣ እየሰራ፣ እየመራ፣ እያስተዳደረ መንፈሳዊ ሞትን ሰው ይሞታል። ያ ማለት ከእግዚአብሔር ሲለይ ማለት ነው። በኤፌሶን መልእክት ምዕራፍ 2 ከ1 እስከ 2 እንደዚህ ይላል። እሱን ክፍል እናያለን። ስለ መንፈሳዊ ሞት ይናገራል። እንደዚህ ነው ምለው፣ ሰው ከእግዚአብሔር በስጋው ወራት እያለ እንዴት እንደሚለይ የምናገረው ክፍል ማለት ነው። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከተላችሁ። በአየር ላይ ላሉት መንፈሳዊያን ኃያላት ወይም መንፈሳዊያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙት ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። አያችሁ አይደለ? በበደላችሁ በኃጢአታችሁ ምክንያት ሙታን ነበራችሁ ካለ በኋላ እንቅስቃሴ እንዳለ ያሳያል። ምን ይላል? በዚህም ዓለም ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊያን ኃያላት ወይም መንፈሳዊያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እንግዲህ መንፈሳዊ ሞት ማለት እየኖሩ መሞት ነው። እየታዘዙ መሞት ነው። ለማን ነው መታዘዝ? ለክፉ ሐሳብ፣ ለክፉ ምኞት ወይም በዚህ ዓለም ገዢ ለሆነው መንፈሳዊ ዓለማት ላይ ወይ መንፈሳዊያን ኃያላት ለሆኑ ለገዢዎች፣ ለዚህ በጨለማ ዓለም ላይ ለሚገዙ፣ ክፉ ሐሳብ፣ ክፉ መንገድ ለሚከተሉ ሰዎች እነሱን በመከተል እኛም እንከተል ነበር። ወይም እንደዚህ አይነት ህይወት ያ ጌታን ኢየሱስ ክርስቶስን ሳንቀበል በፊት፣ በጌታ በኢየሱስ ክርስቶስ ሳናምን በፊት፣ ዛሬም ጌታን ኢየሱስ ክርስቶስን ያላመኑ ሰዎች እንደሚሆኑ ማለት ነው። ይህንን ህይወት ነው የምኖር። መንፈሳዊ ሞት ሞተዋል፣ ግን ይኖራሉ፣ ይበላሉ፣ ያገባሉ፣ ይጋባሉ። ግን ደግሞ መንፈሳዊ ህይወታቸው ከእግዚአብሔር ተለይቶ ሞትን ሞተዋሉ ማለት ነው። እነሱ የክፉ መንገድ ተከትለዋል።
ከዚህ በፊት እናንተ እንደዚህ ነበራችሁ። ከትልቅ ፍቅሩ ከምሕረቱ የተነሳ እግዚአብሔር መልሶ ከሙታን አስነሳ በክርስቶስ ኢየሱስ በምሕረቱ እንደሚል ይላል። እዛ ወደ ቀድመን ጨርሰን ምዕራፍ 2 ኤፌሶን ምዕራፍ 2 ሙሉን ስናነበው ማለት ነው። ስለ እንዴት እኛን ከሞት ጌታ እንዳነሳን ይናገራል። ጌታን ኢየሱስን የሚያምኑትን ዛሬም ከሞት ያስነሳል። ከየትኛው ሞት? ከመንፈሳዊ ሞት አንስቶ መልሶ ሕይወት ሰጥቶ ወደ ዘላለም ሕይወት ወደ መንፈሳዊ ሕይወት ይመልሰናል ማለት ነው። ስለዚህ መንፈሳዊ ሞት ለዘላለም ሞት ምክንያት ነው። መንፈሳዊ ሞትን የሞተው ሰው ለዘላለም የዘላለማዊ ሞት የሚባለው አለ። ሶስተኛው ማነሳችሁ point ነው። እንግዲህ ቅድም እንደተናገርኩ ሞት በሶስት ይከፈላል። ስጋዊ ሞት፣ መንፈሳዊ ሞትና ዘላለማዊ ሞት ነው። ስጋዊ ሞት ሁላችንም እንሞታለን። ሁሉም ሰው ስጋ የለበሰው ሰው ይሞታል። ስጋው ከነፍሱ ይለያል። መንፈሳዊ ሞት ግን ሰዎች በሕይወት እያሉ ከእግዚአብሔር ሲለዩ፣ ኃጢአትን ሲሰሩ፣ ርቀው ሲሄዱ፣ ከእግዚአብሔር ተለይተው የሌላን ሐሳብ ወይም የዚህን ዓለም የጨለማን ገዢ አለቃን ሐሳብ ሲያደርጉ ሞተዋል። ይህ ሞት ከቀጠለ፣ ንስሐ ካልገቡ፣ ካልተመለሱ፣ በዛው ስጋዊ ሞት ከሞቱ ዘላለማዊ ሞት ይባላል። ዘላለማዊ ሞት የሚባለው በመንፈሳዊ ሞት የተያዘ ሰው ወይንም እየተንቀሳቀሰ እየሄደም ግን ከእግዚአብሔር የተለየ ሰው ስጋዊ ሞቱን ሲሞት ሳይመለስ፣ ከእግዚአብሔር ጋር ሳይታረቅ፣ ንስሐ ሳይገባ እዛው ሲሞት ዘላለማዊ ሞት ሞተ ይባላል። ያ ሰውዬ ለዘላለም ከእግዚአብሔር ተለይቶ የሚኖርበትን ሞት ሞተ። በጣም የሚያሳዝን ሞት የሚባለው ዘላለማዊ ሞት መሞት ነው። መንፈሳዊ ሞት ለዘላለማዊ ሞት አሳልፎ ይሰጣል። ስለዚህ መንፈሳዊ ሞት እንዳይመጣ መጠንቀቅ ነው። ስጋዊ ሞት መቼ እንደሚሆን አይታወቅም። ሰው በመኪና አደጋ ጊዜው ደርሶ ሳይታወቅ እንዲሁም በብዙ ምክንያት ሊሞት፣ ታሞ ሊሞት ይችላል። ችግር የለውም። እሱ ሁሉም ሊሞት የሚችል ነው። እኛ ያ ሞት ስጋዊ ሞት ለኛ የክብር መሸጋገሪያ ስለሆነ ምንም ችግር የለውም። ግን መንፈሳዊ ሞት ሰው በሕይወት እያለ ከእግዚአብሔር ጋር ግን በመንፈሳዊ ሕይወት ሳይተዋወቅ ከእግዚአብሔር ተለይቶ እየተንቀሳቀሰ እግዚአብሔርን ረስቶ ወይም ለክፉ ሐሳብ እየኖረ ሚኖር ከሆነና ድንገት ከሞተ ዘላለማዊ ሞት ያስከትለዋል ወይም ዘላለማዊ ሞትን ይዞ ይመጣል። ንስሐ ሳይገባ ሲሞት፣ በዛው ጌታን ኢየሱስ ሳያገኝ ሲሞት ማለት። ስለዚህ ዘላለማዊ ሞት እንዳይመጣ መጠንቀቅ ያስፈልጋል። ዘላለማዊ ሞት ከእግዚአብሔር ተለይቶ ዘላለም ወደ መኖር፣ ወደ ሲኦል፣ ወደ ገሃነም ያስኬዳል ማለት ነው። ስለዚህ ሞት አይነቶች እንደዚህ ካየን ሞት ለአዲስ ኪዳን ሰዎች ለኛ ምንድን ነው ወደሚለው point እናያለን። አሁን ሞት ለኛ ለሌላ ሰው ይለያያል። ሐሳቤን የዛሬውን ክፍል የአሁኑን ክፍል በዚህ እያጠቃለልኩ ስለሆነ ማለት ነውና ሞት ለኛ ለቅዱሳን የተለያየ ሐሳብ አለው ወይም የተለያየ አመለካከት አለው። እኛ ሞትን እንዴት ነው የምናየው? እኛ ስል ቅዱሳን፣ እኛ ስል ክርስቶስን ያመንን ሰዎችን ነው። እኛ ስል በጌታ በኢየሱስ ክርስቶስ አምነን የምንኖር ሰዎች ሞትን የትኛው ሞት በሶስት ይከፈላል። እንግዲህ የትኛው ሞት ነው የማወራው? ስጋዊ ሞት ነው። እንግዲህ ስጋዊ ሞት እንደ ቅዱሳን በክርስቶስ አምነው ለሚኖሩ ሰዎች እነሱ እንዴት ያዩታል? ለእነሱስ ምንድን ነው? ጥቅም አለው? ጉዳት ነው? ምንድን ነው? ይህን እናያለን ማለት ነው። ሞት ለአዲስ ኪዳን ቅዱሳን፣ ሞት ለአዲስ ኪዳን ቅዱሳን መሸጋገሪያ ነው። ስጋዊ ሞት፣ ስጋዊ ሞት እያልኩ ባወራ ይሻላል። ስጋዊ ሞት ምክንያቱም ሞት መንፈሳዊ ሞት ለአዲስ ኪዳን ሰዎች መሸጋገሪያ አይደለም። መንፈሳዊ ሞት ለአዲስ ኪዳን ሰዎች ሊሆን አይገባም። መንፈሳዊ ሞት ሊከሰት አይገባም። ጌታን ሳናገኝ በፊት ሁላችንም በዛ ህይወት አልፈናል። አሁን ግን በኃጢአት ምክንያት ወድቀን ወደዛ ሞት እንዳንገባ፣ መንፈሳዊ ሞት እንዳይኖረን፣ እንዳናገኝ፣ መንፈሳዊ ሞትን እንዳንሞት ልንጠነቀቅ ይገባል። ዘላለማዊ ሞትን ያስከትላልና። ስለዚህ ለአዲስ ኪዳን ሰዎች ስጋዊ ሞት፣ ለአዲስ ኪዳን ሰዎች ስጋዊ ሞት ምን እይታ አለው? ምን አይነት መልክ አለው?
ምንስ ጥቅም አለው? ጉዳትስ ምንድን ነው? ምንስ ጥቅም አለው? ጉዳትስ ምንድን ነው? ስጋዊ ሞት ለአዲስ ኪዳን ሰዎች። ስጋዊ ሞት ለአዲስ ኪዳን ሰዎች አንደኛ እንዳልኳችሁም መሸጋገሪያ ነው። ወዴት መሸጋገሪያ ነው ስጋዊ ሞት? ለአዲስ ኪዳን ሰዎች ስጋዊ ሞት ወዴት መሸጋገሪያ ነው? ወደ ዘላለሙ ተስፋችን፣ ወደ ተባረከው ተስፋቸው፣ ወደ ተባረከው ተስፋቸው መሄጃ፣ ከክርስቶስ ጋር የሚነሱበት ወይም ለዘላለም የሚኖሩበት ሕይወትን የሚያገኙበት ነው። የአዲስ ኪዳን አማኞች ሞትን አይፈሩም። ምክንያቱም የሚገለጠው ክብር ከአሁኑ ዘመን ስቃይ ጋር ሲመዛዘን ስለሚበልጥ ሞትን አይፈሩም። ሮሜ 8:18። ስለዚህ በሞት ውስጥ ተስፋ አለ። ለማን? ለአዲስ ኪዳን ሰዎች። ወንድሞች ሆይ ተስፋ እንደሌላችሁ እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን ይላል። በቅድም ባነሳሁት በጥቅስ በአንደኛ ተሰሎንቄ 4:16፣ 5 ሁለቱም ክፍል ላይ ስለ ምጽአት ነው የሚያወራው እና አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ተስፋ እንደሌላችሁ አይደላችሁም። እናንተ ተስፋ አለ። ስጋዊ ሞት ማለት ነው። ስጋዊ ሞት የሞቱት ተስፋ አላቸው። መሸጋገሪያ ነው። ብንሞት እንኳን በሕይወት ብንኖር የክርስቶስ ነን። ስለዚህ ብንሞት በሕይወት ብንኖር ክርስቲያኖች የክርስቶስ ናቸው። ምንም ችግር የለውም። የተባረከ ተስፋችንን የምናገኝበት፣ ወደ ክብር የምንሸጋገርበት፣ ወደምንወደው ጌታችን ወደ ሆነው ኢየሱስ ክርስቶስ ጋር ለዘላለም አብሮ ለመኖር የምንሄድበት ብቸኛው መንገድ ስጋዊ ሞት ነው። ስጋዊ ሞት ነው። የተባረከውን ብሩኩን ተስፋችንን ጌታችንን ኢየሱስ ክርስቶስን ለዘላለም የምናገኝበት፣ እሱ እያበራ የምንኖርበት ቦታ የምንሄድበት ወይም የምንሸጋገርበት በስጋዊ ሞት ነው። ለኛ ለአዲስ ኪዳን ሰዎች፣ ለአዲስ ኪዳን ቅዱሳን፣ ለኛ ስጋዊ ሞት መሸጋገሪያ ነው። ክርስቶስ የሞቱትን አማኞችን ያስነሳቸዋል። አንደኛ ተሰሎንቄ 4:16 እንደገና እዛው ጥቅስ ክፍል ላይ በክርስቶስ ሆነን ከሞትን ከእርሱ ጋር ደግሞ እንኖራለን ለዘላለም። ሁለተኛ ጢሞቴዎስ 2:11 የሞቱ ሰዎች ያስባሉ፣ ስሜት አላቸው፣ ይናገራሉ። ራእይ 6:9-11፣ ሉቃስ 16:22-31። ስለዚህ ስለ መጨረሻው ዘመን እያወራን ስለ ስጋዊ ሞት ስናወራ ብዙ ክርስቲያኖች ሞትን ሳይፈሩ ከጌታ ጋር ለመገናኘት ይናፍቃሉ። ሞት ከጌታ ጋር ያገናኛል፣ ከጌታ ጋር ያገናኛል ለቅዱሳን። ለጌታን ላላመኑት ግን ፍርሃት ነው። ስጋዊ ሞት ወደ ዘላለም ሞት የሚወስድ መንገድ ስለሆነ መጥፎ ነው። ለማን? ለማን? ጌታን ኢየሱስን ላላመኑ፣ ጌታ ኢየሱስ ክርስቶስን ለማያውቁ ሰዎች። ጌታን ኢየሱስ ክርስቶስን ላመኑ ሰዎች ኢየሱስ ክርስቶስ ስለ ሞትና ትንሣኤ ቅድም እንዳልኩኝ የሞትና የሕይወት የሞትና የሲኦል ቁልፍ በእጄ ነው ያለው ጌታ ኢየሱስ ክርስቶስ፣ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ሞት ላይ ሰልጥኖ ሞትን በሞት ገሎ በክብር ከፍ ያለው ጌታ ኢየሱስ ክርስቶስን ላመኑ ለኛ ብንሞት እንነሳለን፣ የዘላለም ሕይወት አለ። ለሞቱት ወንድሞች አትዘኑ፣ ተስፋ እንደሌላቸው እንደ ሌሎች አትሁኑ። ተስፋ አለን። አንቀላፍተው ያሉትን ስላሉ ታውቁ ዘንድ እንወዳለን። እነሱ ቀድሞ ይነጠቃሉ፣ ይነሳሉ፣ በዳመናት ላይ ይነሳሉ ይላል። የኛውን ክፍል ወደፊት detail ስለምናይ ማለት ነው። ስለዚህ ስጋዊ ሞት ለኛ መሸጋገሪያ ነው፣ ክብር ነው፣ መሸጋገሪያ ነው። ስለዚህ እኛ ክርስቲያኖች ሞትን አንፈራም። ሞት የሚያስፈራ አቅም የለውም። ከጌታ የተነሳ አቅም አጥቷል ማለት ነው። ስለዚህ ብንሞት ወደ አምላካችን ወደ ዘላለም ቤታችን ከቅዱሳን ጋር እግዚአብሔርን ወደምናመልክበትና ወደምንኖርበት የምንሄድበት መንገድ ስጋዊ ሞት ነው ማለት ነው። ሞትን ድል አድርጎ የሞትንና የሲኦልን ቁልፍ ከዲያብሎስ እጅ ጌታችን በሞቱና በትንሣኤው ነጥቆ እኛን ከሞት ፍርሃት ከሞት ባርነት ነፃ አውጥቶናል። ክብር ለአምላካችን ይሆን። ሞትን ድል አድርጎ የሞትንና የሲኦልን ቁልፍ ከዲያብሎስ እጅ ከሰይጣን እጅ ጌታችን በሞቱና በትንሣኤው ነጥቆ እኛን ከሞት ፍርሃት ነፃ አውጥቶናል። ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። አሁንም ቁልፉ በአምላካችን በጌታችን በኢየሱስ እጅ ነው። ስለዚህ ሞትን አንፈራም። ስጋዊ ሞት ለእኛ የክብር መሸጋገሪያ ድልድይ ነው። ወደ ከፍታ፣ ወደ ዘላለም ሕይወት፣ ወደ እግዚአብሔር የምንሻገርበት ስለሆነ ምንም አያስፈራንም ማለት ነው። ምንም አያስፈራንም ማለት ነው። ወደ ፍጹም ወደ ሆነው ወደ እግዚአብሔር ከፍታ የምናድግበት፣ ወደ ፍጹም ወደ ሆነው ከፍታ የምንለመልምበት፣ ከፍ ከፍ የምንልበት መንገድ ምንድን ነው? ሃሌሉያ! ስጋዊ ሞት ነው። ወንድሞቼና እህቶቼ ሐሳብን አጠቃልላለሁ። የመጨረሻው ዘመን፣ ስለ መጨረሻው ዘመን ስናወራ የመጨረሻው ዘመን ትልቁ ማዕከል ጌታችን ኢየሱስ ክርስቶስ ነው። ሞት ወይም ስጋዊ ሞት ለእኛ መሸጋገሪያ ነው፣ አንፈራም። ሞት ክርስቶስን ላላመኑት ግን ወደ ዘላለም ሞት የሚወስድ ስለሆነ መጥፎ ነው እሱ፣ ወይም እርግማን ነው ወይም እስረት ነው። ስለዚህ ንስሐ ላልገቡ ጌታን ላላገኙ ሰዎች ልንጸልይላቸው ይገባል፣ በስጋዊ ሞት immediately እንዳይሞቱ። አንተ አንቺ ጌታን ላመንከው ላመንሽው፣ ለአንተ ግን ለአንቺ ግን ሞት፣ ስጋዊ ሞት የዘላለም መሸጋገሪያ፣ ወደ ሕይወት መሸጋገሪያ፣ ወደ ዘላለም መንግስት፣ ወደ ሰላም፣ ወደ ተባረከው ተስፋችን መሄጃ መንገድ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር ቃሉን ይባርክልን።